እነዚህ የምታያቸው እንግዲህ መሰረት የወጣላቸው ቦታዎችና ባዶ ቦታዎች ናቸው። ባዶ ቦታ ምን ያህል ብር ነው? መሰረት የወጣለት ቦታስ ምን ያህል ብር ነው? እንጨት ቤትስ ምን ያህል ብር ነው? እንደዚሁም ደግሞ ቡልኬት ቤትስ ምን ያህል ብር ነው? ቦታው ላይስ ያለውን የአካባቢውን ሁኔታ አሳይን፣ ንገሪን፣ ቦታ መግዛት እንፈልጋለን እያላችሁ እንግዲህ ብዙ ጊዜ ጥያቄ ስጠይቁኝ ነበር። ዛሬ በጠየቃችሁ መሰረት ደግሞ እኔ ባለሁበት አካባቢ በወልዲያ ከተማ እንደዚሁም እንኮይ ሰፈር አይሰማን፣ መሳለሚያን፣ መድኃኔዓለምን፣ አደንጉርን ይዞ እነዚህም ባዋከነ መንገድ ላይ ባሉት ቤቶች እንደዚህ መሰረት የወጣላቸው ባዶ ቦታዎች፣ እንጨት ቤቶች፣ ብሎኬት ቤቶች እንደዚሁም ደግሞ አካባቢው ለየት አካባቢ center ነው፣ ወደየት ወደየት ነው የሚያስኬደው የሚለውን ሙሉ መረጃ ቪዲዮን ይዤላችሁ መጥቻለሁ። ቪዲዮን እስከ መጨረሻው ድረስ ይዩ። ሰላም ጤና፣ እንዴት ናችሁ ውድ ቤተሰቦቼ? ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ። ወደ እናንተ ይዤላችሁ እንድመጣ የምትፈልጉ ጥያቄዎች ካሉ በምችለው መጠን እናንተን ይጠቅማሉ ያልኳቸውን ቦታዎች ይዤ እመጣለሁኝ። ቪዲዮዎችም ይዤ እመጣለሁ። Like፣ subscribe እያደረጋችሁ አበረታቱኝ። ወደ ቪዲዮ አብረን እንሂድ።
እንግዲህ እዚህ አካባቢ ያሉ ቤቶችን አብረን እናያቸው እስኪ። እነዚህ በእኛ በላይኛው መስመር ናቸው አሉ ከተባሉ ቤቶች ማለት ነው። ይሄ ደን ነው። እነዚህ እንግዲህ ከጊዜ በኋላ የምስረታ የሚሰጡ ቦታዎች ናቸው። በምስረታ ሲባል የሚቸረቸሩ ማለት ነው። በላይኛው ሰፈርም አለ፣ በታችኛውም ሰፈሮች አሉ። እስኪ አብረን እናያቸው።
እዚህ አካባቢ አይሰማ ከመሳለሚያ ወደ መድኃኔዓለም መሻገሪያው ጋር ተሻግረን ድልድዩን፣ እንግዲህ አይሰማ አካባቢ የምታውቁ ልጆች ካላችሁ አይሰማ መሳለሚያ አለ። መሳለሚያ ድልድዩን ተሻግረን ከመንገድ በላይ ያሉ ቦታዎች ናቸው። በጣም ቆንጆ ቆንጆ የሆኑ ቦታዎች ናቸው። ማለት ለመኖሪያ ተመራጭ ነው። By the way አሁን ላይ አይሰማ ቆንጆ ከተባሉ ቦታዎች ውስጥ አሉ ከተባሉ ጎማጣ፣ አይሰማም፣ መድኃኔዓለም አሉ ከተባሉ ቦታዎች ውስጥ አንደኛው እንግዲህ እኔ ያለሁበት አካባቢ አይሰማ አካባቢ ነው። አይሰማ እንግዲህ ቦታዎቹ እንደምታያቸው center ቦታ ናቸው። አይሰማ ቦታዎች ለወልዲያ ሚካኤል፣ ለወልዲያ መናኸሪያ፣ ለአዳጎ center ነው በስተቀኝ በኩል፣ በግራ በኩል ደግሞ ለወልዲያ መድኃኔዓለም እንደዚሁም ደግሞ ወደ አዳጎ እንደዚሁም ለወልዲያ መድኃኔዓለም። በዚያውም ፊት ለፊት እየሄድኩበት ያለሁት መንገድ ወደ ወልዲያ መድኃኔዓለም ነው የሚያስከደው። ወደ ኋላ ስመለስ ደግሞ ወደ ወልዲያ ሚካኤል ነው የሚያስከደውና በጣም center የሆኑ ቦታዎች ናቸው። እዚህ አካባቢ እንግዲህ ቤት ላይ በላይኛው side ብዙ ቤቶች እየተሰሩበት አይደለም። በታችኛው side ደግሞ በቀጣይ ቪዲዮ አሳያችኋለሁ። በጣም ሙሉ በሙሉ ቤቶች ናቸውና ምንም መለየት የማትችሉ ናቸው። አብዛኛው ሰው እንደውም አይሰማ እኮ የእርሻ ቦታ ነበር እንጂ እንደዚህ ወልዲያ ገበያ መሆኑን መች አውቀን ምናምን እያሉ ነው አብዛኞቹ commentator ኦች። እና እነዚህ ቦታዎች አሁን ይቺ ቤት የምትሸጥ ናት ብሎኛል። ገዢ ከሆነ እንግዲህ ድርድር አለው። መግዛት የሚፈልጉ ልጆች ካሉ አቃርቢኝና ድርድር አላቸው ብሏል። ይሄ already finishing ያለቀለት ቤት ነው። I mean ግርፍ ነው፣ ሊሾ ነው። አንድ ግርፍን ቀለምና finishing በሮች እንደዚሁም ደግሞ ፊት ለፊት ያሉ እንጨቶች የሚነሱ ናቸው። ከዛ በላይ ደግሞ የሆነች ቦታ የያዘች ቤት ቦታ አለች እና እሷ አሁን 1.1 ሚሊዮን እየተባለች ነው። ድርድር አለው እየተባለ ነው። ያው የስም ማዞሪያ ቤት ስለተሰራባትኝ ከ1 ሚሊዮን አንወርድም ብለዋል። ሌሎቹ ግን normal ቦታዎች ግን እስከ 9 ከ50 እስከ 1 ሚሊዮን ያው ዋጋ እየተጠራ ያለው አሁን እዚህ አካባቢ 1.1 እየተባለ ነው። ገዢ ካለ እስከ 9 ከ50 ይሆናል ነው የተባለው። እንግዲህ face to face ከገዢና አጋዥ ጋር አልተገናኘንም። ነገር ግን ገማቾች ጋር ነው እያወራው የነበረው። እዚህ ጋር እንግዲህ አዋሳኝ መንገዱን እያሳየኋችሁ ነው። አዋሳኝ መንገዱ ወደ ወልዲያ ፊት ለፊት ከሄድን ወደ ወልዲያ አዳጎ ነው የሚወስድንና ፊት ለፊታችን የሚታየው ጎማጣ ነው። ቀጥታ ፊት ለፊት የሚታየን ጎማጣ ነው። ወደ ኋላ ደግሞ ከጎማጣ ፊት ለፊት እንግዲህ አይሰማ በላይኛው side ሚካኤል ቤተክርስቲያኑን ተሻግረን መሳለሚያውን ተሻግረን በላይኛው side ያሉ ቤቶች ናቸው እና አሁን ላይ ቦታ ያልተያዙትኝ ቦታ አለ የሚባለው ክፍት ቦታዎች እንግዲህ በአይሰማ በላይኛው side ነው። በታችኛው side ሙሉ በሙሉ እንደምታዩት ቤቶች ናቸው። ምንም ባዶ ቦታ አታገኙም። Imagine ወልዲያ ገበያ ነው የሚሆነው ቤቱና እዚህ አካባቢ መግዛት የምትፈልጉ እንደዚሁም ደግሞ ጎረቤቶች ልትኖሩ ትችላላችሁ። አብዛኛው አይሳማ አካባቢ የሰሩትኝ በሳውዲ አረቢያ፣ በዱባይ፣ በኳታር፣ በኩዌት የራያ ቆቦ ያላማጣ ልጆች፣ ሮቢት ልጆች እንደዚሁም የወልዲያ
ያላችሁ ላይ እዚህ ጋር በላይኛው side ነው፣ በላይኛው side ማለት ነው። Okay፣ ወደ ታች ደግሞ ስትሄዱ እዚህ ጋር ታች ደግሞ መሀል ላይ አዳጎ ነው። ጎማጣ አዳጎ ሚካኤል ቤተክርስቲያኑ ፊት ለፊት ነው ማለት እንደዚህ ሩቅ ሩቅ የሚባል አይደለም። በዚህ አካባቢ ያሉት ቦታዎች እስከ 1.1 ነው maximum መጠሪያቸው። እንግዲህ መሸጫቸው ተጠጊ ከሆነ እንደምባለው ይሄ ድርድር አለው እየተባለ ነው።
እዚህ ጋር ደግሞ ከመንገድ በላይ እዚህ ጋር ደግሞ ባዶ ደን ነው። ይሄ የገበሬ ቦታ ነው። የገበሬ ቦታ ቢሆንም ገበሬው ራሱ ቆርጦ መሸጥ ይችላል። በዛኛው side ያሳየኋችሁ ምንድን የወታደሮች ቦታ እንደዚሁም ደግሞ I don't know በአንድም በሌላም በውትድርናም በተለያየ መልኩ የተሰጡ የተቆራረጡ ቦታዎች ናቸው እንጂ የገዢ የሻጭ የገዢ ሻጪ የተሰጪ ሻጪ፣ እኔ ምሳሌ ቦታ ተሰጠኝ፣ ከዛ እሸጣለሁ ያንን ቦታ ማለት ነው። እንደዛ ናቸው። እነዚህ ግን ደግሞ እዚህ አካባቢ ያሉት ደግሞ የገበሬ ቦታዎች ናቸው። የገበሬ ቦታዎች በነገራችን ላይ 150 ካሬዎች ናቸው። እስከዛሬ 150፣ 180 እና 250 ካሬ ነበር ሲሰጥ የነበረው። የመጀመሪያው 250 ነው። ከዛ ደግሞ 280 ሆነ። ከዛ አሁን ላይ ደግሞ 150 ነው። እዚህ ጋር በካሬ ነው እንግዲህ 150 ካሬ ሜትር ነው የሚሸጠው። 150 ካሬ እዚህ ጋር ያለውን ቦታ ነው እስከ 950 ሺህ ብር አሉ እያልኳቸው ያለው ገበሬዎቹ ናቸው። ያኛው ደግሞ የመምህራኖች፣ ለዶክተሮች፣ ለተለያዩ ሰዎች መንግስት የሰጣቸው ቦታ ነው። ቸራችሮ ተቆራርጦ እያንዳንዱ የተሰጣቸው ነው እንጂ የራሳቸው ቦታ አይደለም። እዚህ ጋር ግን እንዳልኳቸው የገበሬ ቦታዎች ናቸው። የገበሬ ቦታዎች በነገራችን ላይ ቆንጆ ነው። አሁን ላይ አንድ ገበሬ ቆርጦ ቦታ ሸጦ ዋስትና መሬት ዋስትና ያለው ከሆነ፣ ህጋዊ ከሆነ መግዛት ጥሩ ነው። እስከ አንድ ይህቺ ቦታ ደግሞ ይህቺ ፊት ለፊት የምታየው ብሎኬቷ ቦታ መሰረት የወጣላት ናትና 3,200,000 ብር ናት ተብሏል። እንግዲህ ድርድር አለው እየተባለ ነው። ያ ማለት እንግዲህ አንድ ቦታ imagine ገዝታችሁ በተወሰነ ብር መሰረት ብታስወጡ ምን ያህል ትርፍ እንዳለው እንግዲህ ከዚህ መገመት ቀላል ነገር ነው። ምሳሌ እዚህ አካባቢ የኛ ሰፈር ነው። የኔ በላይኛው በግራ በኩል ነው። እነዚህ ታችኛው ሰፈሮች ናቸውና እዚህ ራሱ ምንም እኔ መጀመሪያ ጊዜ ቤት እዚህ አካባቢ ሲሰራ ቤት የለም ነበርና እንደውም እናትና አባቴ ለምንድን ነው እዚህ ጋር ቦታ ይገዛላ ብላ አባቴና እናቴ ተጣልተው ነበርና ምንም ቤት ስላልነበረው፣ አሁን ላይ ግን በታችኛው side ቆይ በቪዲዮ አሳያችኋለሁ። በጣም ብዙ ቤቶች ናቸው ያሉትና መግዛት የምትፈልጉ ልጆች ግዙ፣ እንዳያመልጣችሁ።